በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የ2017 የፌዴራል መንግስት ረቂቅ በጀትን አስመልክቶ ከገንዘብ ሚኒስቴር የስራ ኃላፊዎች ጋር ተወያይቷል። በውይይቱም የብድር አቅርቦት፣ የዋጋ ግሽበትና ሌሎች ጉዳዮችንም አንስተው ማብራሪያ ጠይቀዋል። የገንዘብ ሚኒስቴር የስራ ኃላፊዎችም ለተነሱ ጥያቄዎች ማብራሪያ ሰጥተዋል። ሀና ብደታ የተነሱ ጥያቄዎችን ልታስቃኘን ተከታዩን ዘገባ አሰናድታለች።
ለ2017 በጀት ዓመት የተያዘው የዕዳ ክፍያ በጀት የተደረገው የዕዳ ክፍያ ሽግሽግና የእፎይታ ጊዜን ታሳቢ ተደርጎ የተዘጋጀ መሆኑ ላይ ማብራሪያ ቢሰጥበት።
ይሄ የቀረበው ረቂቅ በጀት የዋጋ ግሽበትን በቀጣይነት ለመቀነስና እንዳይባባስ ለማድረግ በከፍተኛ ጥንቃቄ የተዘጋጀ ነው ማለት ነው። የልማት ፍላጎታችን ብዙ ነው። ነገር ግን ይህን ለበጀት ፍላጎት ካለን አቅም ጋር አስተሳስረን መሄድ ግድ ይላል። ከዚህ በፊት እንደነበሩት ባለፉት decades የዋጋ ግሽበትን በሚያባብስ መልኩ በተለይም ከኢኮኖሚ ያልመነጨ ገንዘብ በመጠቀም ከፍተኛ የሆነ የቀጥታ ብድር ከብሔራዊ ባንክ በመውሰድ በጀቱን ፋይናንስ ማድረግ አያስፈልግም የሚል አቅጣጫ የያዘ በጀት ዝግጅት ነው ማለት ነው። ከ fiscal policy አንጻር ወጪያችን ምንድን ነው? በዚህ ዓመት ማግኘት የምንችላቸውን ገቢዎች አሟጠን አይተናል የሚለው ነገር አይተናል።
2017 በጀት ዓመት ለመጠባበቂያ ተደግፎ የቀረበው በጀት ብር 81.46 ቢሊዮን ለ2016 በጀት ዓመት ጸድቆ ከነበረው ብር 34.16 ቢሊዮን ብር ወይንም 72.22% ጭማሪ ማሳየቱ ተመላክቷል። በዚህ መጠን ሊጨምር የቻለው ምን የተለየ ስጋት ታሳቢ ተደርጎ ነው?
ለመጠባበቂያ የያዝነው በጀት ከሌላው ጊዜ አንጻር ከፍ ያለ ነው። ይሄ አጠቃላይ የዚህ ዓላማ ግን ለተቋማት በየጊዜው የሚሰጥ ተጨማሪ በጀት፣ በጀት አስተዳደሩ የሚሰጥ ተጨማሪ በጀት ታሳቢ ያደረገ አይደለም። ይሄ አሁን የቀረበው የመጠባበቂያ በጀት አጠቃላይ ሀገራዊ ሁኔታ ለሚያጋጥሙ ጉዳዮች contingency ው ከፍ አድርጎ መያዝ ያስፈልጋል በሚል በመንግስት በሰጠ አቅጣጫ contingent ለሆኑ ነገሮች፣ አልታሳቢ ለሆኑ ነገሮች የተዘጋጀ የተያዘ መሆኑን የተከበሩ የቋሚ ኮሚቴ አባላት እንዲረዱልን።
ለዘላቂ የልማት ግቦች ማስፈጸሚያ የሚውል በጀት ከ2014 ጀምሮ 14 ቢሊዮን ብር የተመደበ መሆኑ ይታወቃል። በ2017 በጀት ዓመት በተመሳሳይ 14 ቢሊዮን ብር ተደግፎ ቀርቧል። ስለሆነም ከአሁን በፊት ባሉት ተከታታይ ዓመታት ተመድቦ የነበረው በጀት የዘላቂ ልማት ግቦችን በማሳካት በኩል የተጫወተው ሚና እንዴት ተገመገመ?
የግድ ይሄ በጀት ከፌዴራል በዚህ መጠን ይመደባል። ነገር ግን ክልሎች ደግሞ match አድርገው ከዚህ የበለጠ በጀት ተጨምሮበት መሰራት አለበት እና ስለዚህ እሱ ጋር ያለው ክትትል ምን ይመስላል? አንዳንድ ክልሎች አሁንም ፌዴራል እንዲጨምራቸው የሚጠብቁ ስላሉ እሱ ጋር clear cut የሆነ direction እና አሰራር የለውም ወይ?
ይህንን ለብቻ የሚከታተል department አለን። ይህ department ስራዎችን እየገመገመ የቀረቡ የክፍያ ጥያቄዎች በነገራችን ላይ በጀቱ አስቀድሞ የሚለቀቅ ሳይሆን ከተሰራ በኋላ የሚከፈል ነው። ለእነዚህ የልማት ስራዎች matching fund አዘጋጅተው የተሻለ ውጤታማ እንዲሆን የሚሰጠው resource ውጤቱ በእጥፍ እንዲሆን በ50% match ቢያደርጉ ካሰብነው እጥፍ ስራ እንሰራለን ማለት ነው። በዚህ ረገድ ክፍተት አለ። ምኩረት ላይ ነው በደንብ match ያደረጉ፣ in fact ከተሰጠው ድጋፍ በላይ match ያደረጉ ክልሎች አሉ። በበቂ ሁኔታ match ያላደረጉ በከፊል ያደረጉ አሉ። በጣም በጣም በትንሹ ያደረጉም ያላደረጉም አሉ። ያንን የተሞክሮ ማስተካከል፣ ይህን ጉራማይሌ የሆነ አሰራር ማስተካከል ያስፈልጋል። ለዚህ የሚሆን የተጠናከረ የክትትል ስራ በቀጣይነት የምንሰራ ይሆናል። ግን
የጦርነት አካባቢ ጋር በተያያዘው ያው እዚህ ምክር ቤት እኛ ከመጣን ጊዜ ጀምሮ ያው ይሄ አንገብጋቢ ችግር ያለበት ተግባር ነው፣ እንደ ሌላ አይደለም። 20 ቢሊዮን ካለው ከጥቂቱ በጀት መመደቡ ያለውን ችግር ለመሸፈን ነውና ፈጥኖ ወደዛ ወደ ታለመለት ዓላማ ተግባራዊ ሆኖ እንዳይገባ እንቅፋት የሆነ መሰረታዊ ችግር ምንድን ነው እስካሁን ድረስ?
የልማት አጋሮች በፈለግነው ፍጥነት በፈለግነው መጠን ሰፊ ድጋፍ ይዘው አልመጡም።
ትንሽ በትንሹ ድጋፍ እየመጣ ይገኛል። እነዚህን አንድ ላይ አስተባብረን ካልጀመርን በስተቀር ስራው በተባለ ሁኔታ ሊሰራ አይችልም በሚል እሳቤ ነው። በሚቀጥለው ዓመት አሁንም አምና እንዳደረግነው በመንግስት በኩል በመንግስት ግምጃ ቤት የሚያዘውን ይዘን፣ አሁን ግን ኮንክሪት የሆኑ የልማት አጋሮችም የሰጧቸውን resource ኦች እና ቃል የገቡትን ጨምረን በሰፊው በ2017 በጀት ዓመት ወደ ስራ ለመግባት ተዘጋጅተናል።
ለ2014 በጀት ዓመት ለካፒታል በጀት በሚኒስቴር ምክር ቤቶች ተደግፎ ከቀረበው 283.1 ቢሊዮን ብር ውስጥ 66.7 ቢሊዮን ወይንም 23% የሚሆነው የበጀት ምንጭ የውጭ ብድርና እርዳታ እንደሆነ ተመላክቷል። ስለሆነም ብድርና እርዳታን ታሳቢ ተደርጎ የታቀደ በጀት ምን ያህል አስተማማኝና ተገማች ነው?
አዲስ በዚህ ዓመት አቅደን ያመጣናቸው በድጋፍም ይሁን በብድር መልክ ያቀረብናቸው ግን የ cash flow challenge የማይኖራቸው በትክክል የተለዩና ግኝታቸው ብቻ ሳይሆን ፍሰታቸው የተረጋገጡ ፕሮጀክቶች ስለሆኑ፣ ድጋፎች፣ ብድሮች ስለሆኑ የሚያሳስብ uncertainty ውስጥ የሚከተል ነገር አለመኖሩን።